ካፌ ሳይወጣ ሳልነግርሽ፣ ካፌ ሳይወጣ ሳልነግርሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የክርስቶስ ቤተሰቦች፣ እንደምን ሰነበታችሁ? እንኳን ለየካቲት 16 ኪዳነ ምሕረት ዓመታዊ ክብረ በዓል በሰላም በፍቅር በአንድነት አደረሶት አደረሰን እያለን እነሆ ከመንበረ ሕይወት መድኃኔዓለም ዘኩዌት የኪነ ጥበብ ክፍል በዓሉን በማስመልከት ልዩ መንፈሳዊ ጭውውት ይዘው ቀርበዋል። ርዕስ የቃል ኪዳኗ እመቤት። እንድትከታተሉን በትህትና በአክብሮት እንጠይቃለን።
ኪዳነ ምሕረት እናቴ፣ ሚስጥረኛዬ ጓዳዬ፣ የጎደለኝን ታውቂያለሽ፣ ካፌ ሳይወጣ።
የቃል ኪዳኗ እመቤት ክፍል 1። አዘጋጅ አስቴር አጸደ ማርያም፣ አቀናባሪ አስቴር ወለተ ሚካኤል፣ ተዋንያን ወሰን እንደ በረከት፣ በሻዶ እንደ አዲስ፣ ምስጋናው እንደ ቃልአብ፣ ፋንታነሽ እንደ ማኪዳ፣ ገነት እንደ ብርቱካን፣ ሻምረው እንደ ደረጀ፣ አበባ እንደ አይናለም፣ አስቴር እንደ ስመኝ በመሆን ነው። የቃል ኪዳኗ እመቤት ክፍል 1 እነሆ። መልካም ቆይታ ይሁንላችሁ።
ሳልነግርሽ፣ ካፌ ሳይወጣ ሳልነግርሽ።
ስለ እመብርሃን፣ ስለ ኪዳነ ምሕረት፣ ስለ ወላዲቷ እናቶቼ አባቶቼ ተዘከሩኝ፣ አትለፉኝ፣ ራበኝ ጠማኝ፣ ስለ ቃል ኪዳኗ ተዘከሩኝ።
ስለ ወላድ፣ ስለ ዓይነ ብርሃን፣ ስለ ኪዳነ ምሕረት ተዘከሩኝ። ልጄን ወልጄ የማሳድግበት ምንም ገንዘብ የለኝም። መጠለያ ቤትም የለኝም። ማየት የተሳነኝ ነኝ። ስለ ወላዲቷ፣ ስለ ቃል ኪዳኗ፣ ስለ ዓይነ ብርሃን ብላችሁ ተዘከሩኝ ወገኖቼ፣ አትለፉኝ፣ ተዘከሩኝ።
ኡፍ! አሁንማ ቤተ ክርስቲያን መለመኛ ሆነች። ሁሌም መለመን፣ ጤነኛው በሽተኛው መስራት እየቻሉ መለመን። ፈጣሪ ሆይ።
የኔ ቢጤዎች የሚለምኑት ተቸግረው ነው እንጂ ሙሉ በሙሉ ተሟልቶላቸው አይደለም። የሰው ልጅ ልመና የሚወጣው ሲቸግረውና የሚያደርገው ሲያጣ ነው። ደግሞ በስሜ ለሚለምኑት ሁሉ ተዘከሩ፣ ያላችሁትን ስጡ ይላል ቅዱስ ቃሉ።
እሱ አልጠፋኝም። እስኪ ተመልከቺ፣ ወጣቶች ናቸው፣ መስራት ይችላሉ። ለምን ለማኝ ይሆናሉ?
እህታችን በመጀመሪያ የአነጋገር ስርዓት ይኖርሽ። ለማኝ አይባልም፣ የኔ ቢጤ ነው የሚባለው። በቤት መጥቶ ለለመነ ተዘክረው እንጂ አትናፍገው። በቤት ውስጥ ገንዘብ ቢጠፋ ምግብ አይጠፋም። ሁለቱም ካጣ ደግሞ ውሃ ተዘከር እንጂ ከበር አትመለሰው። ያ ልለምን የመጣው ሰው ተቸግሮ ሊሆን ስለሚችል መዘከር አለብን።
አንድ ነገር ልነግራችሁ ወገኖቼ፣ በአንድ አካባቢ ላይ ነቢየ እግዚአብሔር አምላክ ይመጣል እናም ማንም ሰው እንዳይቀር ብሎ የስብሰባ ጥሪ አስተላለፉ። ከዚያም ሁሉም እየሮጡ ወደዚያ ተራራ ይሄዱ ነበር። አንድ ዕድሜያቸው የገፋ አዛውንት ግን ሮጦ መሄድ አልቻሉም ነበር። አንድም አልችልም፣ በመንገዱ ላይ ወንዝ ነበር። ብዙዎች አለፉት፣ እሳቸው ግን ማለፍ አልቻሉም ነበር። የሚመጣው ሰው ሁሉ ወንዙን እንዳያሻግራቸው ይጠይቁና ይለምኑ ነበር። ሁሉም ግን በቸልተኝነት አለፋቸው። በመጨረሻውም አንድ አዛውንት መጡ። እሳቸውን እንዳያሻግራቸው ጠየቋቸው። እኛ አባት በወገባቸው አዝለው አሳልፋቸው በተራራው ላይም ደረሱ። እኛ ወንዝ መሻገር የለመኑት ነቢይ እግዚአብሔር አምላክ ነበር። የሮጣ የት ደረሰ የሚባለው ለዚህ ነው። ሮጠንም ዘገየንም መድረሻችን ግን አንድ ቦታ ነው። እናም ወገኔ ሰውን ከመረዳት ወደ ኋላ አትበል።
አያልቅባችሁም እናንተ ተረት አባባል አይጠፋችሁም።
ቆይ ስለ ኪዳነ ምሕረት ምኑን አውቀው ነው የሚለምኑት? ጉድ!
እንደውም ከኛ ይልቅ እነርሱ ያውቁታል። ወርሃዊ በዓልና ዓመታዊ በዓል ራሱ ለይተን አናውቅም። በእነርሱ ነው። ስንክሳር እንደሆነ ከመስማት ርቀናል። Social ነገር ልባችን ሰብሮት አሁንማ ከማህበር አገልግሎትም ራቅን። ቲክቶክ፣ ፌስቡክ፣ ዩቱብ፣ አረ ስንቱን ልዘርዝረው፣ ብቻ ማስተዋሉን ያድለን።
እውነት ነው፣ ማስተዋሉን ያድለን እህታችን ማክዳ። ግን ዛሬ በጤናሽ ነው የኔ ቢጤዎች ላይ የተኮሳተርሽው? እስኪ አንቺን ልጠይቅሽ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት በየዓመቱ የካቲት 16 ቀን በታላቅ ድምቀት ይከበራል። የኪዳነ ምሕረት ክብረ በዓል ለምን ይከበራል?
ድንግል ማርያም ቃል ኪዳን የተቀበለችበት ዕለት በማሰብ ነው።
አየሽ እህቴ፣ መጀመሪያ ራስን መመልከት ይገባል። የሰውን እውቀትና ማንነት ከማየት ትንሣኤዋ ሳይሆን ልጇ ወዳጇ መድኃኔዓለም ኢየሱስ ክርስቶስ ቃል ኪዳን የሰጣት ቀን ነው። ለማንኛውም በዝርዝር ከእኔ ቢጤዎች ጋር ተሰብስበን እንማማር። ከኛ ይልቅ እነሱ ያውቃሉ።
በጣም ጥሩ፣ እንማማር። ቅድሚያ ለእነሱ እንስጥ። ወንድማችን በረከት፣ እስኪ በዚህ ደብር ላይ በየዓመቱ የካቲት 16 የኪዳነ ምሕረት ዓመታዊ ክብረ በዓል ለምን እንደሚከበር አስተምረን።
እሺ፣ የሚያስተምር እግዚአብሔር ነው። አብረን እንማማር። ልጀምር። በየዓመቱ የካቲት 16 ቀን በታላቅ ድምቀት የቅድስተ ቅዱሳን የድንግል ማርያም ዓመታዊ መታሰቢያ ክብረ በዓል በታላቅ ድምቀት ይከበራል። በዓሉም ታላቅነት እንደምንድን ነው ቢሉ የኃጢአት ተስፋ የደካሞች ምርኩዝ ድንግል ማርያም ከልጇ ከወዳጇ ከኢየሱስ ክርስቶስ ዘንድ የምሕረት ቃል ኪዳን የተቀበለችበት ቀን እና የቃል ኪዳን ፍጻሜ የተከናወነበት ዕለት ስለሆነ ርዕሰ ኪዳናት ይባላል።
ቃለ ሕይወትን ያሰማልን ወንድሜ በረከት። ድንግል ማርያምም የኪዳናት መደምደሚያ ናት እና እርሷም ኪዳነ ምሕረት ትባላለች። በቅዱሳት መጽሐፍት ታሪክ እንደምንማረው በብሉይ ኪዳን የሰራዊት ጌታ እግዚአብሔር ከመረጣቸው ከቅዱሳን ወዳጆቹ የፈጸማቸው አምስት ልዩ ልዩ ኪዳናትን ተከናውነዋል። እነዚህም ኪዳናት የራሳቸው አስደናቂ ባህሪያት የነበሯቸው እና በኋላ ዘመን እንደሚፈጸመው አማናዊ ውል መርገፍ ምሳሌ ነበሩ። የኪዳናቱም ባለቤት የሰራዊት ጌታ እግዚአብሔር ለመረጣቸው ለቅዱሳኑ የገባው የተማማለው ውል ስምምነት ቃል ኪዳን ይባላል።
ቃል ኪዳን የሚለው ደግሞ ከየት የመጣ ነው?
ቃል ኪዳን የሚለው ቃል በብሉይ ኪዳን ለ280 ጊዜ የተጠቀሰ ሲሆን በአዲስ ኪዳን ለ33 ጊዜ ያህል ተጠቅሷል። ኪዳን ተካሄደ፣ ተማመለ፣ ቃል ተገባባ ከሚለው የግዕዝ ግስ የተገኘ ቃል ሲሆን ቃል የሚለው ጋር ሲያያዝ ቃል ኪዳን ይባላል። ትርጉሙም ውል፣ ስምምነት ማለት ነው።
ቃለ ሕይወት ያሰማልን። ስለዚህ በብሉይ ኪዳን የተፈጸመበት ኪዳናት የቆዩ ውሎች፣ ስምምነቶች ይባላሉ። ምክንያቱም ኪዳናት የተፈጸሙበት ዘመናት ርዝመትና በዓመተ ፍዳ የተፈጸሙ ስለሆኑ የመከራውን ጊዜ ያወስናሉ። በአዲስ ኪዳንም የተፈጸሙ ኪዳናት አዲሱ ውል ከተፈጸመ በኋላ የተከናወኑ ስለሆኑ ዘመነ ምሕረትን የሚዋጁ ጸጋቸው የበዛ አማናዊ ኪዳናት ናቸው።
ቃል ኪዳን ሲፈጸም የቃል ኪዳኑ ባለቤትና ቃል ኪዳኑን በሚቀበለው መካከል መሃላቸውን፣ ስምምነታቸውን ለማጽናት ምልክትን ማኖር የተለመደ ስርዓት ነው።
ኪዳነ አዳምስ የሚባለው?
ቃለ ሕይወት ያሰማልን እህታችን። በብሉይ ኪዳን ከተከናወኑት ኪዳናት የመጀመሪያ በአዳምና በእግዚአብሔር መካከል የተደረገ ሲሆን ምልክቱም ዕፀ በለስ ነው። ስምምነቱም ቀድማ ሰው አዳም ከፈጠረው የተሰጣት ትእዛዝ ቢጠብቅ በሕይወት እንደሚኖር፣ ባይጠብቃት ግን የሞት ሞት እንደሚሞት ነገረው። እርሱም ለ7 ዓመታት ሕጉን ስለጠበቃት በፍጹም ክብር ይኖር ነበረ።
ኪዳነ ምሕረት እናቴ ሚስጥረኛ ጓዳዬ የጎደለኝን ታውቂያለሽ።
ውድ የፕሮግራማችን ተከታታዮች፣ እስካሁን ስትከታተሉ የነበረ ከመንበረ ሕይወት መድኃኔዓለም ዘኩዌት የኪነ ጥበብ ክፍል በ2014 ዓ.ም. ተዘጋጅቶ ወደ እናንተ የሚቀርበው መንፈሳዊ ጭውውት የቃል ኪዳኗ እመቤት ክፍል 1 ነበረ። ውድ ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁ በኃያሉ በልዑል እግዚአብሔር ስም እናመሰግናለን። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ይሁንላችሁ። የቃል ኪዳኗ እመቤት የተሰኘ መንፈሳዊ ጭውውት ክፍል 1 በዚህ አበቃ። ድጋሚ በክፍል 2 እስከምንገናኝ ቸር ሰንብቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።